እካዬ እንግዲህ እሷም እንዳንተ እግሯን ዘርግታለሽ ብላ ተኛ ይሆናል።
አብረሽ ሞተሻል። ፀሐይ እንዴት ነው ተሰማይ ላይ ተሰቅላ ለሽ ብትል አናታችን ላይ ወደቀች ማለት አይደለም እንዴ?
እኔ እንደው አንተዬ እንደው አንተስ ምንድን ነው የሚሻልህ? አንተዬ ጭንቅላት እውቀት የሚዘልቀው መቼ ነው?
እንዴት እንዴት?
አድምጥ ታዲያ። ፀሐይ እንዲህ በምስራቅ ትወጣና እንዲህ አድርጋ ወዲህ ነው የምትገባ። እስከ መቼ ነው እንዲህ የምትሆን? ለነገሩ ይህንን ለማወቅ የግድ ስድስተኛ መሆን አለበት።
አልሰማሽም። እኔ የጨነቀኝ የዚህ የኮት ጉዳይ ነው። እንዴ እሱን አደርቃለሁ ብዬ ነው የደረኩ እኮ አንቺዬ።
ሳልባጅ ስለሆነ እኮ ነው።
ምን ባጅ?
ሳልባጅ።
ምንድን ነው ደግሞ እሱ?
ይኸውልህ ምንድን ነው እንግዲህ ሰልባጅ የራሱ የሆነ ነገር አለው። እንደተገዛ ወዲያው አይለበስም። ውሃ ታፈላና ጨው፣ ዘይት ምናምን ቅመማ ቅመም ጠብ ታደርግበትና ትዘፈዘፈዋለህ። በኋላ ውሃው ላይ ስፍፍ የሚሉ ነገሩ ያሉ እንደሱ ታለ ሰውየው የለበሰው ሰውዬ ችግር አለበት ማለት ነው። ደግሞ እንደገና አጥበህ ስታሰጣው ልክ እንደዚህ ልብስ አይደርቅም። ይሄ ማለት ነው።
አንቺ ተላላችሁ ወጥቼ ያጠራቀምኩትን ገንዘቤን አውጥቼ ወጭ አድርጌ የገዛሁትን ልብስ ነው ሰልባጅ የምትይው? የክት እኮ ነው አንቺ።
አይ ሙክት አይሻልም?
አይሻልሽም ሙክት? ዳሩ አንቺ ስለ ጨርቅ ምን ታውቂና ነው? ገዝተሽ አታውቂ።
እኔ ሻሼ አስቆጥርሃለሁ። እሺ፣ በአይነት በአይነት እየቀያየርኩ ነው የማስቆጥረው።
የለሽም የለሽም፣ ቢኖርሽ አይጠቅምሽም እባክሽ።
እንዴት ነው የማይጠቅመኝ?
ማጀት ለማጀት ልዘንጭበት ነው ወይስ ደግሞ ወፍጮ ስትሄጂ ልታንጓጭጭበት?
አንተ ተማሪ ቤቴስ ተማሪ ቤቴ ዝንጥ ብዬ እነ ተሰማ ጋር እውላለሁ።
እንደሱ ተቢጤዎችሽ ጋር አንቺ መብትሽ ነው። እኔ ደግሞ ታለማዝዬ ጋር።
አንተ የቻልመዝ መናት እንጂ ታስለኝ ደግሞ ተጠብቀኝ።
እንዴ ምነው ወበረሽ?
አልማዝ መናት ያልመስምስ
ይሄ አሁን እነ ማፊ ከንፈራቸውን የሚቀቡት የአምበሬ ጭቃ ስሙ ማን ነው?
ልብስቲክ።
እምብስቲክ። አዎ አልማዝዬ ማለት በቃ እምብስቲክ ማለት ነች። ልክ እንደ እምብስቲክ ከንፈሬ ላይ ተቀብታ ተኔ ላይ የማትለይ።
ተው ግን እካ ተው ተው፣ እንዲህ ያንን ነገር ተው ተው፣ ሰይጣን አታምጣ ተው።
የአንቺ ሰይጣን ይምጣ እንዴ! እንደውም ከአንቺ ሰይጣን ጋር ገጥ ለገጥ ተገናኝተን አካል በአካል ተገናኝተን እሱ ተጣሰኝማ እውነትን ያበጃል ወለደኝማ ስራ አጥቼ ደግሞ ያንቺን ሰይጣን ስጠብቅ እንጂ።
እና የት ልትሄድ?
አልሰሜን ገባ ብለው ለኬም አልሰማሽም። እኔና አልማዝ እኮ ባህር ማዶ ልንሻገር እኮ ነው።
የምን ባህር?
ባህር ማን ነው ስሙ? አንቺ ልጅ ማፌ ላይ እኮ አለ እኮ ባህሩ ስሙን አንቺ ልጅ ማን ሶዳን ያለች እንግዲህ ባህሩ ልንሻገር ነው ልናጋምሰው።
የት ልትሄዱ?
ከፈረንጅ ሀገር። አዎ ሰው ልንሆን ነው። ይሄ ወዝ የሚቀይረው ሀገር።
እኔ አልገባኝም። ከተናገርክ በደንብ ተናገር።
እኔ እባክሽ ከዚህ በላይ እኔም አልተነገረኝም። አሉ ጋሼ።
እሺ አገር ተሞላብሰህ ወዴት ነው የምትሄደው?
ጋሽቱ እርጥቡም የሚለብስ ያለው ነው። አሉባ አንቺ ቆየሁብሽ እንዴ?
አዎ ቆየ።
አልማዜ
እከዬ እኩካ
አልምዋ ወዩካ እንዴት አባቴ እኮ ንፍቅ እንዳልሽኝ ልሙትልሽ።
እስኪ እኔ ራሱ ናፍቀኸኛል። ስትቆይብኝ ጊዜ እኮ የቀረ መስሎኝ ነበር።
ምን የቤቱ ጣጣ እኮ ማለቂያም የለውም እኮ ሁሉም ነገር ላይ እኔ ታልገባሁ ታላቃናው ሰላም የለው።
አይዞ እስኪ አልፍ መቻል።
አሁንማ ሊያልፍልን አይደለም እንዴ? አንቺ ውጭ ሀገር ልትሄጂም አይደል?
እሱሳ
አንቺ ደግሞ ውጭ ሀገር ሄድሽ ማለት ደግሞ ተሳስበና እኔም ሄድኩ ማለት አይደለም?
እሱሳ
በጥቆ ደግሞ ያው ሰርተን አለፈልን ማለት እኮ ነው።
እሱሳ
ኤዲያ አንቺ ደግሞ አንድ ቃል ይዘሽ ከተጣበቅሽ መላቀቂያም የለሽ። ምንድን ነው አስር እዝጌ እሱሳዎ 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 አስረግጠሽ አዎ በይ።
እሱሳዎ
እሱሳዎ
ማለቴ አንድ ችግር ገጥሞኝ እኮ ነው።
አሃ በሌላ ጉዳይ ከሆነ ምንም አይደለም፣ ግን ይሄ ውጭ ሀገር በሚሄዱ ጉዳይ ከሆነ ችግር ገጠመኝ አልሽው የሰይጣን ጆሮ ይደፈን።
ወደ ውጭ የሚልከኝ ሰውዬ ደውሎልኝ ነበር።
አሃ የምትሄጂበትን ቀን ቆርጦ ሊነግርሽ
አይደለም፣ መንገዱ ስለተዘጋጋ ብር ያስጨምራል አለኝ።
የሚዘጋ ነገር ይዝጋውና እንዴት ነው ባህር የሚዘጋው? የእግዜር ውሃ።
እኔ ምኑን አውቄ አይሆኑ ሆኗል አለኝ።
መሆኑን ስንት ነው ጨምር ያለው?
5,000።
5,000 ብር ከደከ ድረስ ደላላው ምን ነው እስከ ስድስት እያኮን አልተማረም እንዴ? ቁጥሩን ቆለለውሳ።
እንዴ ሻሼ፣ እንዴ ማን ነው ስለው ያውቋት?
ኧረ ተይ ሻሼ፣ ግድ የለሽም የሆንሽውን ነገር ንገሪን።
ማፊ ዛሬማ switch off አድርጓት ነው እንጂ እሷ ዝም አትልም። እኔ የምልሽ ያ ተረምትይበት ምላሽስ እንደው ከጠፋ ንብረት ብቸኛ ንብረትሽን አለኝታሽን ይስረቁሽ ምላስሽን በጣም ያሳዝናል።
ማፊ ምን ነው? ምን ሆናቸዋል?
ማሚ ከባድ ችግር ተፈጥሯል። በቃ ፊት ለፊታችን እንዲህ የሚለው ምልክት የለም እንጂ አደጋ ውስጥ ነን። በቃ
ችግር? የምን ችግር? ሻሼ ምን ሆንሽ?
እንዴ ማሚዬ ምላሷን ሰርቀው switch off አድርገዋታል። በቃ መብራት ራሱ የላትም እኮ።
የምን መብራት ነው የምታወራው አንተ?
አባብዬ እውነቱን ነው። ሻሼ ከቅድም ጀምራ አትናገር አትጋገር ይሄው ናት እንግዲህ።
እናገራለሁ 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 እናገራለሁ።
ምንድን ነው አንቺ?
እንዴ ጋሽዬ፣ ቆይ እኔ ተረግሜያለሁ እንዴ?
የድሮውን አላውቅም። እዚህ ከመጣሽ ግን እኔ ረግሜሽ አላውቅም።
እሺ ቆይ ተጓደኞቼ በምን አንሳለሁ?
በምንም።
በቁመት ይመስለኛል ሻሼ።
አደጋለሁ። ሻሼ ምንድን ነው የምታወሪው?
እንዴት የጓደኞቼ በሙሉ ሄዱ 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 አለቁ። እኔ ሻሼ ግን ያውም ስድስተኛ ክፍል ሆኜ ለአረብ ሀገር አንሳለሁ እንዴ?
ዘሩ ቀለጠ። አንቺ እስከ ዛሬ ያልነበረብሽን ነገር ማን ነው ዛሬ አምጥቶ ውስጥሽ የከተተው?
እንደ ጋሽዬ ጓደኞቼ በሙሉ አረብ ሀገር ሄደው ለቤተሰቦቻቸው የእንጨት በር ገንጥለው የብረት በር ሲገጥሙ፣ የእንጨት መስኮት ገንጥለው የብረት መስኮት ሲቀይሩ፣ እኔ ሻሼ ግን ስንት ዓመት ሰርቼ ጫማ እንኳን አልቀየርኩም።
እና ታዲያ እኔ ምን ላርግሽ? አንቺስ ሄደሽ የቤተሰቦችሽን የእንጨት መስኮት ነቅለሽ የብረቱን አትተኪውም፣ አትገጥሚላቸውም? ደሞዝሽን ከልክዬሽ አውቃለሁ? ምን አጉድዬብሻለሁ? ጭማሪ እንኳን ከልክዬሽ አውቃለሁ ወይ?
እንዴት አድርጌ ልቀይረው ጋሽዬ? ስንት ቀዳዳ ላይ አይበቃኝማ። ወይኔ ሻሼ፣ ተሁሉ ደግሞ የሚያናድደው የከ ጉዳይ እኮ ነው።
እከ ምን ሆነ?
የአረብ ሀገር ሊሄድ ነው። እንግዲህ ቁርጥ ያርግላችሁ። የሆነች አልማዜ ይሁን ድንግዜ ከምትባል ሴት ጋር ተመሳጥሮ አረብ ሀገር ሊሄድ ጓዙን ሸክፏል።
አደጋ ወይኔ ጉዴ!
ዘሩ ቀለጠ። አሁን የት ነው ያለው እሱ?
ግቢ ውስጥ የለም። በቃ ኤምባሲ ሄዷል ማለት ነው።
ጋሽዬ በቃ እዛ ሀገር ሊሄድ ነው ማለት ነው።
እንግዲህ ምን ተሻለ አንቺ?
እኔ ምኑን አውቄ ቤተሰቦቼ እኔን ውጭ ሀገር ለመላክ የገቡትን ዕቁብ እንዳለ ወስጄ አስረከብኩት። አሁን ደግሞ እንደገና
እንዴ ገንዘቡ የተሰበሰበው በቆ ነው እንዴ አንቺ?
ኋላስ በቀያችን ያሉ ብዙዎቹ ልጆቻቸውን ለመላክ እኮ ነው ይሄን ዕቁብ ያቋቋሙት።
አሃ
ስንቶቹ እየደረሳቸው ሰደዷቸው መሰለ።
እና በቃ ሄዱ ሄዱ
እና ሄደውም አይደል እንዴ እዛ እየላኩ አካባቢውን ፀሐይ ያስመሰሉት።
ፀሐይ ያስመሰሉት ምን ትላለች? እነሱ ሲሄዱ ደመና ነበር እንዴ አካባቢው?
ሳሩን እየቀየሩ ቆርቆሮ በቆርቆሮ አድርገው አካባቢው አብለጨለጨ ነው የምልህ።
አሃ እንዲያ ነው። ታዲያ እጅሽ ላይ ስንት አለ?
ከየት የመጣ ከየ ቡና ሽጬ የማገኘው እንደው እንኳን ባህር ሊያሻግረኝ ሀገሬ የማያገባም።
አንቺዬ እንዲህ ፈረንጅ ሀገር ነው አረብ ሀገር የሚሉት እንደው በእግር ቢሞክሩት ይርቅ ይሆን እንዴ?
እንዲያስ አይሞከርም። እርግጥ አቋራጭ ይኖረው ይሆናል። እኔ ግን ምኑን አውቄ።
ወይከ ወይከ ወይከ! እኛ በሩን ክፍት ትቶ ለሽ ሲል ነው የኖረው እንላለን። አጅሬ ለካ ውስጥ ውስጡ ሲዘጋጅ ነው የከረመው።
በቃ ዘርዬ፣ አንተ ተረጋጋ፣ ብዙም አትናደድ።
ለምን አልናደድም አዛሉ? እናደዳለሁ እንጂ ልንገርሽ፣ እንደውም ንዴት አልቆብኝ ነው እንጂ ከዚህም በላይ መናደድ ነበረብኝ። እንዴ ኧረ እንደውም ከሌላ ቦታ ተበድሬ ሁሉ መናደድ አለብኝ።
ግን እድለኛ ነው።
እኛን ትቶ መሄዱ ነው እድለኛነቱ።
እኛ ምን እናደርግለታለን? ዋናው ብር ነው። ብሩን ጠርቀምጠርቀምቅም አድርጎ ሲመጣ እንደውም የዛኔ ፍቅራችን ይጨምራል። ለምን አትሉኝም? Thank you ቤ ለምን አልከኝ? ሲወጣ 100 ዶላር ሲገባ አንድ 50 ዶላር።
አንድ
ይኸውልህ በዛብህ፣ አረብ ሀገር ዶላር የለም፣ ድርሃም፣ ሪያል ምናምን ነው ያለው። ዶላር አሜሪካን ነው።
አባቢ ግን አንድ የዘነጋው ነገር ያለ ይመስለኛል። እንዴ ሰው እኮ ከቦታ ቦታ የመዘዋወር መብት አለው።
አዎ አለው። እና ይኖረው እንደሆንስ በህገወጥ መንገድ ነው እንዴ?
ለዛውም አረብ ሀገር ለስራ ብሎ መሄድ ከተከለከለ ከአመት በላይ ሆኖታል። ያው ግን
እንዴ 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 አንቺ ደግሞ ይህን ሁሉ ነገር የት አጠናሽው? አሃ አጅሬ ለመሄድ አስበሽ ነበር ማለት ነው። ፊልሟ ምናምን ስትበራብሽ እ
ማ እንዴ ለክፉም ለደጉም ብዬ ነው። ደግሞ ለመረጃ ቅርብ መሆን አይከፋም። እሺ።
እንዴት እንዴት ተብሎ ነው አራታችን የምንገናኘው? ሻሸ አንቺ ሻሸ እንቀት፣ እኔ ግን እንደ አንቺ አልሆንም። እሺ ውጭ ሀገር ወስድሻለሁ። አው ግን ሁለትያ ስድስትያ ክፍል ብትይ ተውቀት ያንጣር ብትይ ውርድ ተራሴ አልወስድሽም። ሰውን አሰልጥኜ እችላለሁ። እኔ መሄዴ ነው ማሰናበቴ ነው። ቸላው ምንድን ነው? አላችሁ
አላችሁ ምን ይገተርብኛል ደግሞ? ስማ፣ ስንፈልግህ ነው የመጣኸው።
ጎሽ ዘርዬ፣ እንዲህ ከራሱ አፍ እንስማው። እሺ ከለምንድን ነው የፈለግከን?
ጋሼ የ2 ወር ደሞዜን ይስጡኝ፣ ብርቱ ጉዳይ ገጥሞኛል።
ዘሩ ቀለጠ። አንተ ዘርፋይ ልትሄድ ነው እንዴ? ነው ወይስ የስራ መፈለጊያ ነው?
እኔ ማንን አውቄ ነው ስራ የምፈልገው? እራሳቸው ናቸው አሉ አፈላልጎ የሚያስቀጥሩን።
አንተ ይሄ
ቆይ ዘርዬ ተረጋጋ። እከ ምንድን ነው የገጠመ ብርቱ ጉዳይ?
አሃ ተነገርኳችሁማ። ምኑ ነው ጉዳዩ ብርቱነቱ?
ይሄ ወዲያ ያልተሰማ እንዳይመስልሽ፣ ሁሉም ሰምተውልሃል። ያቺ አልማዝ ከምትባል ሴትዮ ጋር ልታረግ ያሰብከው
ሴትዮ እኮ አልማዜን ሴትዮ።
ተፈለግ ሰውዬ
እሺ ጭጋ ኋላ እንገናኛለን። ወግ ላይ ነኝ አሁን።
እከ ሳትዋሽ እውነቱን ንገረን። አረብ ሀገር ልትሄድ እንደሆነ ሰምተናል።
አዎ እሱማ ነው።
ዘሩ ቀለጠ። አዎ አመንክ ማለት ነው።
እንግዲህ አትዋሽ አላችሁኝ አይደለም? እውነቱን ስነግራችሁ እኔ እንኳን የምሄደው ከርሞ ነው። አሁን ግን የምትሻገረው አልማዜ ነች።
አልማዜ ማናት ደግሞ እሷ?
አልማዜማ ያው አልማዜ ነቻ።
ዘሩ ቀለጠ። አንተ ምን አይነት ቀልድ ነው ያዝከው? ማናት አልማዜ? እንዴት እንደመጣች፣ ከየት እንደመጣች፣ ለምን እንደመጣች አጠር አርጋ አስረዳ። ማናት አልማዜ?
ጋሼ ደግሞ እኔ ከስሟ ነጥቆ ያለውን እንኳን እኔ እሷን በቅጡ የምታውቁ አይመስለኝም።
ከየት ነው የመጣችው ነው የምልህ።
ጋሽዬ፣ ሴትዮዋ መምጫዋ የማይታወቅ ወፍ ዘራሽ ነው።
አንቺ ወራፍ ግድ የለም። ጋሼ ግን ምነው አመጣጧ ላይ የሙጥኝ አሉሳ? አሁን እንዴት ነው የምትሄደው? ወዴት ነው የምትሻገረው? እንዴት ነው የምትሄደው ቢሉኝ አይሻልም? አካዱ አላ
አያችሁ አያችሁ አያችሁት አይደለም? ገና ለገና መሄዴ ነው ብሎ ልቡን ሞልቶ እንዴት በድፍረት እንደሚናገረኝ አያችሁት አይደለም?
ቆይ ቆይ፣ ምንም አይደል። ቆይ ቆይ፣ አንዴ ተረጋጉ እናንተ። እሺ ወዴት ነው የምትሄደው?
እናንተ ሰዎች በእውቀት አልዘለቃችሁም ልበል እንዴ? ውጭ ሀገር ነዋ፣ ፈረንጅ ሀገር፣ አረብ ሀገር።
አሃ ገንዘቡን የፈለግከው የሽኝት ደግሰህ ጌዳውን ልትል
አይደለም፣ ስጦታ ሊሰጣት ነው። ይኸውልህ ከዬ ስጦታ ከሰጣት
ጫበሉ እናንተ። እኔ እንኳን ስጦታ ልሰጣት ቀርቶ እኔ ለራሴ ደላላው ገንዘብ ጨምሮብኝ ናላ ይዞሯል። ስጦታ ስጦታ ትላለች እቺ።
አደጋለው። ጭራሽ ህጋዊ ባልሆነ መንገድ በደላላ ነው የምትሄደው።
ታዲያስ
ታዲያስ ይላል ደግሞ ልክ ደግ ነገር እንደሰራ ሰው።
በል ሂድና ጥራት።
እንዴ ማንን ነው የሚጠራው?
አልማዜ።
እትዬ ግድ የለም አልማዜ የምላት እኔ ነኝ። እናንተ አልማዝ ታላችኋት በቂ ነው።
እንግዲህ ደሜን አታፍላው። ሂድና ጥራት። በቃ ማንም ትሁን ማን ሂድና ጥራት።
ጥራት።
እሺ
አንቺ አርፈሽ ቁጭ በይ።
ወይኔ እኔ ስንት ነገር ሳስብ እሱ አረብ ሀገር፣ ፈረንጅ ሀገር፣ ነጮች ሀገር ብሎ እንዲህ ልቤ ቀጥ
የሚገርመኝ ሰውን ምንድን ነው እንዲህ ስደት በስደት ያደረገው?
እንዴ አባቢ ኑሮ መሮት ነዋ።
ዝም በል አንተ። ስማ ልንገርህ፣ እንዲህ እንዳንተ አይነት ይሄ ጮማ ምላስ እንዲህ አይነት አፍ ነው ስንቱን ከደህና ኑሮው እያፈናቀለ እሳት ውስጥ የከተተው።
ኧረ እንደው አባቢ አንተስ ጉደኛ ነህ።
በጣም።
ሰው ምን ሆኖ ነው የሚሰደደው አልክ? ደብሮት የሚሄድበት ጠፍቶት ጨረስኩ አርሚ።
እና ስደት ድብርትን ማስለቀቂያ ነው።
እኮ ንገሪልኛ፣ ንገሪልኝ። ወይ እናንተ ምን ነው ተረዳዳችሁብኝ፣ ተመላለሳችሁብኝ? እሳ
ሰው የሚሰደደው አንድም የተሻለ ኑሮ ፍለጋ ነው። በነገራችን ላይ ስደት እኮ በእኛ ብቻ የተጀመረ ነገር አይደለም። ሁሉም ሀገር፣ ሁሉም ሰው ላይ፣ ሁሉም ቦታ ያለ ነው።
እኮ ህገወጥ በሆነ መንገድ አይሁን እንጂ ስደትማ ላይቀር ይችላል።
እንግዲህ አንድ ነገር ነው። ምንድን ነው? ሚዛን ላይ አውጥቶ መመዘን። እዚህ አገር ውስጥ ሰርቶ ለመለወጥ ያለውን ችግርና በስደት የሚመጣውን አደጋ ሁለቱንም ሚዛን ላይ አውጥቶ ማስቀመጥና መዝኖ ማየት።
አዎ፣ ሀገር ውስጥ ሰርቶ መለወጥ ይቻላል።
ይቻላልም አይቻልም።
ባይቻልም ቢያንስ መከራን ይቀንሳል። በእርግጥ ሀገር ውስጥ ሰርቶ ለመለወጥ ዋጋ ያስከፍላል፣ ህይወትን ግን አያስከፍልም።
አልማዝ እንግዲህ በቃ ተፈልገናል። አበቃ።
ማን የፈለገን?
አልማዜን ያልኩት እንኳን እኔ ነኝ። አልማዝን ይዛሃትና ብሏል እነ ጋሼ።
ኧረ እኔ አልሄድም።
አትሄድም? እንዴት ነው የማትሄጂው አንቺ? ጋሽዬ ፈልገውሽ እትዬ ነይ ብለውሽ እንዴት ነው የማትሄጂው? እኮ
ለምንድን ነው የፈለጉኝ?
የፈለጉኝ? ኧረ አሁን አንቺን ሰው ብለው የሚፈልጉሽ ይመስልሻል? የፈለጉን አትይም። በእኔ ምክንያት ነው የተፈለግሽው። ለማንኛውም
እሺ፣ ለምንድን ነው?
እንግዲህ ሊድሩን ይሆናላ። ባለፈው ትርፌን ሰጥቶ የለ፣ አሁን ደግሞ እኔ ለአንቺ ሊሰጡ ይሆናላ። አፈስሽ አልምዋ።
ይኸውልሽ
አልማዜ ግድ የለሽም። እንደ ቤትሽ ነው፣ ግድ የለሽም። ግቢ ግቢ። ይኸው ጋሼ።
ቁጭ በይ፣ ቁጭ በይ፣ እሱ ጋር
ቁጭ በይ፣ ቁጭ በይ።
እንዴ ሶፋ ላይ ነው እንዴ?
ምን
እንግዳ እኮ ነው።
እንግዳ ብትሆንስ እንዴ?
አንቺ ዛሬ ልባርኪ ቁጭ አልሽ።
ቁጭ በይ።
መቼም አልማዝ እርግጠኛ ነኝ ለምን እንደፈለግንሽ ነግሮሻል። እና አልማዝ ጉዳዩ አንቺ እንደምታስቢው ቀላል አይደለም። ጉዞው በበረሃ ነው። ውሃ ጥም አለው፣ ረሃብ አለው፣ ተገዶ መደፈር አለው፣ ብዙ ስቃይ አለው። መቼም በሜዳ በበረሃ ወድቆ የቀረውን ቤቱ ይቁጠረው።
አዎ እሱ ብቻ አይደለም፣ በአውሬ መበላት አለ። ግማሹ ደግሞ ውሃ ሲያቋርጥ የውሃ ሲሳይ ሆኖ የቀረ ብዙ ነው። ይሄ ብቻ እንዳይመስልሽ፣ ኧረ ስንትና ስንት ችግር አለ። ለተባራሪ ጥይት የሚዳረገውስ።
እውነት ነው። እና አልማዝዬ ይቅርብሽ እሺ።
እሺ እትዬ።
ይኸውልሽ ደግሞ አሁን ገና እግርሽ ከዚህ ሳይነሳ በየሳምንቱ እዚሁ ብር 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 የሚልሽ ደላላ እዛ በረሃ ላይ የሚያገኝሽስ ያኛው ደላላ ዝም ብሎ የሚያሳልፍሽ ይመስልሻል?
እሱንማ ምን አባቴ አውቄ።
አሁን ቸግሮሽ ይሆናል፣ ግን አይዞሽ ያልፋል። እሺ።
እሺ።
እዚሁ ሰርተሽ መቀየር፣ እዚሁ ሰርተሽ መኖር ይሻልሻል።
እሺ እትዬ።
አባቢ ዝም ብላችሁ እኮ ነው የምትደክሙት። እሷ እንደሆነች እሺ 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 ነው የምትለው።
የሚገርም እኮ ነው። ደላላውም ሲነግራቸው ሲያባብላቸው እሺ ነው። እኛም ደግሞ ተው ይሄ መንገድ አያዋጣም ስንላቸው እሺ ነው። ሁሉንም እሺ እሺ። ኧረ እባካችሁ ኧረ እባካችሁ እንደው ቆም ብለን እናስብ።
አልማዝዋ እንግዲህ እንደሚባለው መንገዱ የሞት መንገድ ከሆነ እኔ እዚሁ ለሽ ማለት ነው የሚሻለው።
ጋሽዬ አሰናብቱኝ።
ሻሼ አንቺ ደግሞ አሁን ምን ሆንሽ?
እንዴ መጤዋን እዚህ ትሰራለች ብላችሁ የለ እኔ ሻሼ ደግሞ ውልቅ።
እንዴ ኧረ እዚህ ቤት አላልንም፣ እዚሁ አገሯ ላይ ነው ያልነው።
እከ እከ በተባሪ ጥይት ልትሾትል ነው አልማዜን ይዘመርሽ።
ሳይሻል አይቀርም ይቤ።
ወይ ሻሼ ምንድን ነው? ተነካሁ ነው? መቀናቱ ነው? ምንድን ነው?
ማጋሼ እኔ ሻሼ ነኝ በእጅ ሞጫ ቀለም ባልዘለቃት የምቀነው።
ኧረ ሻሼ ላሽ ወይ ባነናል። በከ ጉዳይ ፈርተሽ ተጠራጥረሽ ነው አይደለ?
ኧረ እኔ እንደዚህ አይደለም።
እና ምን ብለሽ ነው?
ታበላሸኛለህ ብዬ ነው።
ትለኛለች ብዬ።
እንዴ አጓጉል ነገር መክራት ታገር እንዲወጣ ታበላሸኛለች።
አልማዝዬ ቀስ በሽ። አሃ እንዴት ነው ታዲያ አልማዝዬ፣ ምን አሰብሽ?
ቤተሰቦቼን ሀገሬን አንተን ጥዬ የማላውቀው ሀገር ከምሰደድ እዚሁ ሰርቼ ብለወጥ አይሻልም?
አበጀሽ። ይህም እንግዲህ እዛ ድረስ የሚሄድበትን ጊዜ እዚሁ ቆጥቤ ለሽ ብልበት አይሻልም?
አንተ
ወይ ደግሞ ይኸውልሽ ከእንቅልፌም ቢሆን ቆጠብ አድርጌ እዚሁ እየሰራሁ እዚሁ እለወጣለሁ። ኧረ አንቺንም እለውጣለሁ።
እንደሱ።
ታዲያስ።
አለው እና ይኖረው እንደሆንስ በህገወጥ መንገድ ነው እንዴ?
ለዛውም አረብ ሀገር ለስራ ብሎ መሄድ ከተከለከለ ከዓመት በላይ ሆኖታል። ያው ግን
እንዴ እንዴ እንዴ! አንቺ ደግሞ ይህን ሁሉ ነገር የት አጠናሽው? አሃ አጅሬ ለመሄድ አስበሽ ነበር ማለት ነው። ፊልሟ ምናምን ስትበራብሽ እ
ማ እንዴ ለክፉም ለደጉም ብዬ ነው። ደግሞ ለመረጃ ቅርብ መሆን አይከፋም። እሺ።
አንቺ አረብ ሀገር ለፈረንጅ ሀገር እንዴት እንዴት ተብሎ ነው አራታችን የምንገናኘው? ሻሸ፣ አንቺ ሻሸ እንቀት። እኔ ግን እንደ አንቺ አልሆንም። እሺ ውጭ ሀገር ወስድሻለሁ። አዎ ግን ሁለትያ ስድስትያ ክፍል ብትይ ተውቀት ያንጣር ብትይ ውርድ ተራሴ አልወስድሽም። ሰውን አሰልጥኜ እችላለሁ። እኔ መሄዴ ነው ማሰናበቴ ነው። ቸላው ምንድን ነው? አላችሁ።
አላችሁ ምን ይገተርብኛል ደግሞ? ስማ፣ ስንፈልግህ ነው የመጣኸው።
ጎሽ ዘርዬ፣ እንዲህ ከራሱ አፍ እንስማው። እሺ ከለምንድን ነው የፈለግከን?
ጋሼ የ2 ወር ደሞዜን ይስጡኝ፣ ብርቱ ጉዳይ ገጥሞኛል።
ዘሩ ቀለጠ። አንተ ዘርፋይ ልትሄድ ነው እንዴ? ነው ወይስ የስራ መፈለጊያ ነው?
እኔ ማንን አውቄ ነው ስራ የምፈልገው? እራሳቸው ናቸው አሉ አፈላልጎ የሚያስቀጥሩን።
አንተ ይሄ
ቆይ ዘርዬ ተረጋጋ። እከ ምንድን ነው የገጠመ ብርቱ ጉዳይ?
አሃ ተነገርኳችሁማ። ምኑ ነው ጉዳዩ ብርቱነቱ?
ይሄ ወዲያ ያልተሰማ እንዳይመስልሽ፣ ሁሉም ሰምተውልሃል። ያቺ አልማዝ ከምትባል ሴትዮ ጋር ልታረግ ያሰብከው
ሴትዮ እኮ አልማዝን ሴትዮ።
ተፈለግ ሰውዬ
እሺ ጭጋ ኋላ እንገናኛለን። ወግ ላይ ነኝ አሁን።
እከ ሳትዋሽ እውነቱን ንገረን። አረብ ሀገር ልትሄድ እንደሆነ ሰምተናል።
አዎ እሱማ ነው።
ዘሩ ቀለጠ። አዎ አመንክ ማለት ነው።
እንግዲህ አትዋሽ። ሰይጣን ጋር ገጥ ለገጥ ተገናኝተን አካል በአካል ተገናኝተን እሱ ተጣሰኝማ እውነትን ያበጃል ወለደኝማ። ስራ አጥቼ ደግሞ ያንቺን ሰይጣን ስጠብቅ እንጂ።
እና የት ልትሄድ?
አልሰሜን ገባ ብሎ ለኬም አልሰማሽም። እኔና አልማዝ እኮ ባህር ማዶ ልንሻገር እኮ ነው።
የምን ባህር?
ባህር ማን ነው ስሙ? አንቺ ልጅ ማፌ ላይ እኮ አለ እኮ ባህሩ ስሙን አንቺ ልጅ መኔ ሶዳን ያለች እንግዲህ ባህሩ ልንሻገር ነው ልናጋምሰው።
የት ልትሄዱ?
ከፈረንጅ ሀገር። አዎ ሰው ልንሆን ነው። ይሄ ወዝ የሚቀይረው ሀገር።
ያልገባኝም ከተናገርክ በደንብ ተናገር።
እኔ እባክሽ ከዚህ በላይ እኔም አልተነገረኝም። አሉ ጋሼ። የደረሰ
እሺ አሁን እርጥቡን ለብሰህ ወዴት ነው የምትሄደው?
ሻሽቱ እርጥቡም የሚለብስ ያለው ነው።
አንቺ ቆየሁብሽ እንዴ?
አዎ ቆየ።
አልማዜ።
እከዬ።
አልምዋ።
እኩካ።
ወዩካ እንዴት አባቴ እኮ ንፍቅ እንዳልሽኝ።
እስኪ እኔ ራሱ ናፍቀኸኛል።
ልሞትልሽ።
ስትቆይብኝ ጊዜ እኮ የቀረ መስሎኝ ነበር።
ምን የቤቱ ጣጣ እኮ ማለቂያም የለውም እኮ። ሁሉም ነገር ላይ እኔ ታልገባሁ ታላቃናው ሰላም የለው።
አይዞ እስኪ አልፍ መቻል ነው።
አሁንም ያልፍልን አይደለም እንዴ? አንቺ ውጭ ሀገር ልትሄጂም አይደል?
እሱሳ።
አንቺ ደግሞ ውጭ ሀገር ሄድሽ ማለት ደግሞ ተሳስበና እኔም ሄድኩ ማለት አይደለም?
እሱሳ።
ለጥቆ ደግሞ ያው ሰርተን አለፈልን ማለት እኮ ነው።
እሱሳ።
ኤዲያ አንቺ ደግሞ አንድ ቃል ይዘሽ ከተጣበቅሽ መላቀቂያም የለሽ። ምንድን ነው አስር ጊዜ እሱሳዎ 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 አስረግጠሽ አዎ በይ።
እሱሳ።
እሱሳዎ
ማለቴ አንድ ችግር ገጥሞኝ እኮ ነው።
አሃ በሌላ ጉዳይ ከሆነ ምንም አይደለም፣ ግን ይሄ ውጭ ሀገር በሚሄዱ ጉዳይ ከሆነ ችግር ገጠመኝ አልሽው የሰይጣን ጆሮ ይደፈን።
ወደ ውጭ
እንግዲህ ቁርጥ ያርግላት። የሆነች አልማዝ ይሁን ድንግዜ ከምትባል ሴት ጋር ተመሳጥሮ አረብ ሀገር ሊሄድ ጓዙን ሸክፏል።
አደጋ! ወይኔ ጉዴ!
ዘሩ ቀለጠ። አሁን የት ነው ያለው እሱ?
ግቢ ውስጥ የለም። በቃ ኤምባሲ ሄዷል ማለት ነው።
ጋሽዬ በቃ እዛ ሀገር ሊሄድ ነው ማለት ነው።
እንግዲህ ምን ተሻለ አንቺ?
እኔ ምኑን አውቄ ቤተሰቦቼ እኔን ውጭ ሀገር ለመላክ የገቡትን ዕቁብ እንዳለ ወስጄ አስረከብኩት። አሁን ደግሞ እንደገና
እንዴ ገንዘቡ የተሰበሰበው በቆ ነው እንዴ አንቺ?
ኋላስ በቀያችን ያሉ ብዙዎቹ ልጆቻቸውን ለመላክ እኮ ነው ይሄን ዕቁብ ያቋቋሙት።
አሃ
ስንቶቹ እየደረሳቸው ሰደዷቸው መሰለ።
እና በቃ ሄዱ ሄዱ
እና ሄደውም አይደል እንዴ እዛ እየላኩ አካባቢውን ፀሐይ ያስመሰሉት።
ፀሐይ ያስመሰሉት ምን ትላለች? እነሱ ስትሄዱ ደመና ነበር እንዴ አካባቢው?
ሳሩን እየቀየሩ ቆርቆሮ በቆርቆሮ አድርገው አካባቢው አብለጨለጨ ነው የምልህ።
አሃ እንዲያ ነው። ታዲያ እጅሽ ላይ ስንት አለ?
ከየት የመጣ ከየ ቡና ሽጬ የማገኘው እንደው እንኳን ባህር ሊያሻግረኝ ሀገሬ የማያጋባ።
አንቺዬ እንዲህ ፈረንጅ ሀገር ነው አረብ ሀገር የሚሉት እንደው በእግር ቢሞክሩት ይርቅ ይሆን እንዴ?
እንዲያስ አይሞከርም። እርግጥ አቋራጭ ይኖረው ይሆናል። እኔ ግን ምኑን አውቄ።
ወይከ ወይከ ወይከ! እኛ በሩን ክፍት ትቶ ለሽ ሲል ነው የኖረው እንላለን። አጅሬ ለካ ውስጥ ውስጡ ሲዘጋጅ ነው የከረመው።
በቃ ዘርዬ፣ አንተ ተረጋጋ፣ ብዙም አትናደድ።
ለምን አልናደድም አዛሉ? እናደዳለሁ እንጂ ልንገርሽ፣ እንደውም ንዴት አልቆብኝ ነው እንጂ ከዚህም በላይ መናደድ ነበረብኝ። እንዴ ኧረ እንደውም ከሌላ ቦታ ተበድሬ ሁሉ መናደድ አለብኝ።
ግን እድለኛ ነው።
እኛን ትቶ መሄዱ ነው እድለኛነቱ።
እኛ ምን እናደርግለታለን? ዋናው ብር ነው። ብሩን ጠርቀም ጠርቀምቅም አድርጎ ሲመጣ እንደውም የዛኔ ፍቅራችን ይጨምራል። ለምን አትሉኝም? Thank you ቤ ለምን አትሉኝም? ሲወጣ አንድ $100፣ ሲገባ አንድ $50።
ይኸውልህ በዛብህ፣ አረብ ሀገር ዶላር የለም፣ ድርሃም ሪያል ምናምን ነው ያለው። ዶላር አሜሪካን ነው።
አባቢ ግን አንድ የዘነጋው ነገር ያለ ይመስለኛል። እንዴ ሰው እኮ ከቦታ ቦታ የመዘዋወር መብት አለው።
አዎ።
ጣይቱ እንዲሁ ስሯን ዘንግተው ወዴት ሄዳ ነው እናንተዬ? እንዲሁ
በቃዬ እንግዲህ እሷም እንዳንተ እግሯን ዘርግታለሽ ብላ ተኛ ይሆናል።
አብረሽ ሞተሻል። ፀሐይ እንዴት ነው ተሰማይ ላይ ተሰቅላ ለሽ ብትል አናታችን ላይ ወደቀች ማለት አይደለም እንዴ?
እኔ እንደው አንተዬ እንደው አንተስ ምንድን ነው የሚሻልህ? አንተዬ ጭንቅላት እውቀት የሚዘልቀው መቼ ነው?
እንዴት እንዴት?
አድምጥ ታዲያ። ፀሐይ እንዲህ በምስራቅ ትወጣና እንዲህ አድርጋ ወዲህ ነው የምትገባ። እስከ መቼ ነው እንዲህ የምትሆን? ለነገሩ ይህንን ለማወቅ የግድ ስድስተኛ መሆን አለበት።
አልሰማሽም። እኔ የጨነቀኝ የዚህ የኮት ጉዳይ ነው። እንዴ እሱን አደርቃለሁ ብዬ ነው የደረኩ እኮ አንቺዬ።
ሳልባጅ ስለሆነ እኮ ነው።
ምን ባጅ?
ሳልባጅ።
ምንድን ነው ደግሞ እሱ?
ይኸውልህ ከይ ምንድን ነው እንግዲህ ሰልባጅ የራሱ የሆነ ነገር አለው። እንደተገዛ ወዲያው አይለበስም። ውሃ ታፈላና ጨው፣ ዘይት ምናምን ቅመማ ቅመም ጠብ ታደርግበትና ትዘፈዘፈዋለህ። በኋላ ውሃው ላይ ስፍፍ የሚሉ ነገሩ ያሉ እንደሱ ታለ ሰውየው የለበሰው ሰውዬ ችግር አለበት ማለት ነው። ደግሞ እንደገና አጥበህ ስታሰጣው ልክ እንደዚህ ልብስ አይደርቅም። ይሄ ማለት ነው።
አንቺ ተላላችሁ ወጥቼ ያጠራቀምኩትን ገንዘቤን አውጥቼ ወጭ አድርጌ የገዛሁትን ልብስ ነው ሰልባጅ የምትይው? የክት እኮ ነው አንቺ።
አይ በቃ ሙክት አይሻልም?
አይሻልሽም ሙክት? ዳሩ አንቺ ስለ ጨርቅ ምን ታውቂና ነው? ገዝተሽ አታውቂ።
እኔ ሻሼ አስቆጥርሃለሁ። እሺ፣ በአይነት በአይነት እየቀያየርኩ ነው የማስቆጥረው።
የለሽም የለሽም፣ ቢኖርሽ አይጠቅምሽም እባክሽ።
እንዴት ነው የማይጠቅመኝ?
ማጀት ለማጀት ልዘንጭበት ነው ወይስ ደግሞ ወፍጮ ስትሄጂ ልታንጓጭጭበት?
አንተ ተማሪ ቤቴስ ዝንጥ ብዬ እነ ተሰማ ጋር እውላለሁ።
እንደሱ ተቢጤዎችሽ ጋር አንቺ መብትሽ ነው። እኔ ደግሞ ታለማዝዬ ጋር
አንተ የቻልመስ መናት እንዴ ታስለኝ ደሞቼ ተጠብቀኝ።
እንዴ ምነው ወበረሽ?
አልማዝ መናት ያልመስምስ
ይሄ አሁን እነ ማፊ ከንፈራቸውን የሚቀቡት የአምበሬ ጭቃ ስሙ ማን ነው?
ልፕስቲክ።
እምብስቲክ። አዎ አልማዝዬ ማለት በቃ እምብስቲክ ማለት ነች። ልክ እንደ እምብስቲክ ከንፈሬ ላይ ተቀብታ ተኔ ላይ የማትለይ።
ተው ግን እካ ተው ተው፣ እንዲህ ያንን ነገር ተው ተው፣ ሰይጣን አታምጣ ተው።
የአንቺ ሰይጣን ይምጣ እንዴ! እንደውም ታንቺ
የሚልከኝ ሰውዬ ደውሎልኝ ነበር።
አሃ የምትሄጂበትን ቀን ቆርጦ ሊነግርሽ
አይደለም፣ መንገዱ ስለተዘጋጋ ብር ያስጨምራል አለኝ።
የሚዘጋ ነገር ይዝጋውና እንዴት ነው ባህር የሚዘጋው? የእግዜር ውሃ።
እኔ ምኑን አውቄ አይሆኑ ሆኗል አለኝ።
መሆኑን ስንት ነው ጨምር ያለው?
5,000።
5,000 ብር ከደከ ድረስ ደላላው ምን ነው እስከ ስድስት እያኮን አልተማረም እንዴ? ቁጥሩን ቆለለውሳ።
እንዴ ሻሼ፣ እንዴ ማን ነው ስለው ያውቋት?
ኧረ ተይ ሻሼ፣ ግድ የለሽም የሆንሽውን ነገር ንገሪን።
ማፊ ዛሬማ switch off አድርገዋት ነው እንጂ እሷ ዝም አትልም። እኔ የምልሽ ያ ተረምትይበት ምላሽስ እንደው ከጠፋ ንብረት ብቸኛ ንብረትሽን አለኝታሽን ይስረቁሽ ምላስሽን በጣም ያሳዝናል።
ማፊ ምን ነው? ምን ሆናቸዋል?
ማሚ ከባድ ችግር ተፈጥሯል። በቃ ፊት ለፊታችን እንዲህ የሚለው ምልክት የለም እንጂ አደጋ ውስጥ ነን። በቃ
ችግር? የምን ችግር? ሻሼ ምን ሆንሽ?
እንዴ ማሚዬ ምላሷን ሰርቀው switch off አድርገዋታል። በቃ መብራት ራሱ የላትም እኮ።
የምን መብራት ነው የምታወራው አንተ?
አባብዬ እውነቱን ነው። ሻሼ ከቅድም ጀምራ አትናገር አትጋገር፣ ይኸው ናት እንግዲህ።
እናገራለሁ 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 እናገራለሁ።
ምንድን ነው አንቺ?
እንዴ ጋሽዬ ቆይ እኔ ተረግሜያለሁ እንዴ?
የድሮውን አላውቅም። እዚህ ከመጣሽ ግን እኔ ረግሜሽ አላውቅም።
እሺ ቆይ ተጓደኞቼ በምን አንሳለሁ?
በምንም።
በቁመት ይመስለኛል ሻሼ።
አደርጋለሁ። ሻሼ ምንድን ነው የምታወሪው?
እንዴት የጓደኞቼ በሙሉ ሄዱ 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 አለቁ። እኔ ሻሼ ግን ያውም ስድስተኛ ክፍል ሆኜ ለአረብ ሀገር አንሳለሁ እንዴ?
ዘሩ ቀለጠ። አንቺ እስከ ዛሬ ያልነበረብሽን ነገር ማን ነው ዛሬ አምጥቶ ውስጥሽ የከተተው?
እንደ ጋሽዬ ጓደኞቼ በሙሉ አረብ ሀገር ሄደው ለቤተሰቦቻቸው የእንጨት በር ገንጥለው የብረት በር ሲገጥሙ፣ የእንጨት መስኮት ገንጥለው የብረት መስኮት ሲቀይሩ፣ እኔ ሻሼ ግን ስንት ዓመት ሰርቼ ጫማ እንኳን አልቀየርኩም።
እና ታዲያ እኔ ምን ላርግሽ? አንቺስ ሄደሽ የቤተሰቦችሽን የእንጨት መስኮት ነቅለሽ የብረቱን አትተኪውም፣ አትገጥሚላቸውም? ደሞዝሽን ከልክዬሽ አውቃለሁ? ምን አጉድዬብሻለሁ? ጭማሪ እንኳን ከልክዬሽ አውቃለሁ ወይ?
እንዴት አድርጌ ልቀይረው ጋሽዬ? ስንት ቀዳዳ ላይ አይበቃኝማ። ወይኔ ሻሼ፣ ተሁሉ ደግሞ የሚያናድደው የከ ጉዳይ እኮ ነው።
እከ ምን ሆነ?
የአረብ ሀገር።